በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችው የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጥር 18 ቀን የልዳው ኮከብ የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ጥር 18 ቀን የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዛሬይቱ ዕለት ጥር 18 ቀን የልዳው ኮከብ የሊቀ ሰማዕታት የቅዱስ ጊዮርጊስ ዝርወተ አጽሙ ስለሆነ ነው። ዝርወተ አጽሙ ስለሆነ ነው ስንል ቃሉ ምን ማለት ነው? ትርጓሜው ምንድን ነው ስንል በቁሙ ትርጓሜውን ስንመለከተው አጥንቱ የተበተነበት እንደማለት ነው። ታዲያ ይህ ማለት ምን ማለት ነው? እንዴት ነው የተፈጠረው ስንል ቅዱስ ጊዮርጊስን ለዘመናት በብዙ ስቃያት ሲያስጨንቁት ኖረው በጽናቱ እርሱ ግን ድል አደረጋቸው፣ አሸነፋቸው። 70 ነገሥታትን ከነሰራዊታቸው ከማሳፈሩም ባሻገር ታዲያ በርካታ በመቶ ሺህ የሚቆጠሩ አሕዛብን ማርኮ ለሰማዕትነት አበቃቸው። ይህ ዕለት አንድም ዝርወተ አጽሙ ነው፣ አንድም ደግሞ 70 ነገሥታት ያፈሩበት ዕለት ነው። ለዚህ ነው ይህንን ታላቅ ክብረ በዓል የምናከብረው። ታዲያ እነዚህን 70 ነገሥታት ከማሳፈሩ ባሻገር ደግሞ ብዙ ሰዎችን ማርኮ ለሰማዕትነት አበቃ። በዚህም የተበሳጨ ዱዲያኖስ ታዲያ ኮከበ ፋርስ የሆነ ሊቀ ሰማዕታት ቅዱስ ጊዮርጊስን እንዲቆራረጡ ታዘዘ። ከዚያም በኋላ ወታደሮቹ እንደታዘዙት ቆራረጡት። ከተቆራረጠም በኋላ ወታደሮቹ ቅዱስ ጊዮርጊስን ቆራርጠው በብረት ምጣድ ላይ ጠበሱት። በብረት ምጣድ ላይ ተጠብሶ ያለ ርኅራኄም ታዲያ አካሉ እንዲያር ተደረገ። አካሉን አሳረሩት። ቀጥለውም ደግሞ ያ ያረረውን አካሉን ደግሞ ፈጭተው አመድ አደረጉት። አስበው ለእግዚአብሔር ቤተሰቦች፣ አመድ አድርገውም አልተውትም። ይህንን ካደረጉ በኋላ በአካባቢ ወደ ነበረው ትልቅ ተራራ ጫፍ ሄደው ያ ተራራ ስሙ ይድራስ ይባላል። ደብረ ይድራስ ወይም ደግሞ ይድራስ ተራራ ላይ ወጥተው በንፋስ በተኑት። አዎ ዛሬ የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ አጥንቱ ወይም ደግሞ ስጋው ተፈጭቶ የተበተነበት ዕለት ነው። ተበትኖም ደግሞ በዚያው አልቀረም። አዎ እነርሱ በትነውት ይህንን ፈጽመው ዞር ሲሉ ግን የቅዱሱ አጽም ባረፈባቸው ዛፎች ላይ፣ የቅዱሱ አጽም ባረፈባቸው ቅጠሎችና ድንጋዮች ሁሉ ላይ ቅዱስ ጊዮርጊስ ሊቀ ሰማዕታት የሚል ጽሑፍ ተገኘ። በእውነት ክብር ለአምላካችን ይሁን። አዎ ስለዚህ ይህቺ ዕለት ታዲያ ቅዱሱ አለቅነትን የተሸመባትም ዕለት ናት። ሊቀ ሰማዕታት ቅዱስ ጊዮርጊስ እንዲባል የሰማዕታት ሁሉ አለቃ ተብሎ አለቅነት ያገኘበትም ዕለት ነው። ታዲያ ይህንን ካደረጉ በኋላ ተፈይቶ ከተበተነ በትነው ከተመለሱ በኋላ ታዲያ በዚያው አልቀረም ሊቀ ሰማዕታት ቅዱስ ጊዮርጊስ። ወዲያው ግን ኃያል ሰማዕት ቅዱስ ጊዮርጊስ ከተበተነበት ተነስቶ ወታደሮቹን አገኛቸውና በክርስቶስ እመኑ አላቸው። አስተውሉ። እነርሱ የሊቀ ሰማዕታት የቅዱስ ጊዮርጊስን ሥጋ አዎ ቆራርጠው ጠብሰው አሳርረው ፈጭተው አድርጉ እንደተባሉ እንደታዘዙ በትነው ሲመለሱ፣ እርሱ ግን ወዲያው ከተበተነበት ተነስቶ ወታደሮቹን ከፊታቸው ቀድሞ ቆመና በክርስቶስ እመኑ ብሎ ተናገራቸው። በዚህ ጊዜ እነዚያ ወታደሮች ደነገጡ።
እነዚያ ወታደሮች ከመደንገጥም በላይ ደግሞ አደነቁ። ምክንያቱም እነርሱ በትነውት ነበር የተመለሱት። ኋላም ደግሞ ከፊታቸው ቀድሞ በክርስቶስ እመኑ ሲላቸው፣ በክርስቶስ እመኑ ብሎ ሲያስደንቃቸው እነርሱ በክርስቶስ አመኑ። የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ ግን በክርስቶስ እመኑ ብሎ አስደንቆ ወደ ሕይወት መራቸው። በዚህ ጊዜ ግን ሰባው ነገሥታት አፈሩ። ምክንያቱም ሚነሳ አልመሰላቸውም። ገደልነው አጠፋነው ብለው ነበረ። ማድረግ የሚችሉትን ሁሉ አድርገው ነበረ። ነገር ግን መልሶ ተነስቶ በእነሱ ፊት ሲቆም ሲመለከቱ አፈሩ። ስለዚህ የዛሬቱ ዕለት ሰባ ነገሥታት ያፈሩበት እንዲሁም ደግሞ አጥንቱ የተበተነበት ዕለት ነው ሊቀ ሰማዕታት ቅዱስ ጊዮርጊስ። ታዲያ ዝርወተ አጽሙ ነው ብለን ብቻ ማለፍ ሳይሆን እናትና አባቱ ማን ናቸው? እንደዚሁም ደግሞ አሁን ካነሳነው ውጪ ሌሎችም ብዙ ስቃዮችን መከራ ስቃዮችን ተቀብሏልና ይህስ እንደምንድን ነው የሚለውን ወደኋላ መለስ ብለን ማወቅ መማማር ያስፈልጋልና ይህንን አጥር አድርገን እንመለከታለን። እንግዲህ እናትና አባቱ ማን ናቸው ከሚለው ስንጀምር የቅዱስ ጊዮርጊስ አባቱ ማን ነው ስንል አንስጣሴዎስ ይባላል። እናቱ ደግሞ ማን ናት ስንል ቴዎብስታ ትባላለች። እርሷም ታዲያ ከፍልስጤም ሀገር ናት። ታናሽ ሆኖ ሳለ ሊቀ ሰማዕታት ቅዱስ ጊዮርጊስ ገና በሕፃንነት ዕድሜው ሳለ አባቱ አንስጣስዮስ አረፈ። ታዲያ ሊቀ ሰማዕታት ቅዱስ ጊዮርጊስ 20 ዓመት በሆነው ጊዜ የአባቱን ሹመት ሊቀበል ወደ ንጉሥ ዱዲያኖስ ዘንድ ሄደ። ወደ ንጉሥ ዱዲያኖስ ዘንድ ሲሄድ ግን የተመለከተው ነገር የሚያሳዝን ነበረ። ምንድን ነው የሚያሳዝነው ነገር ስንል ንጉሡ ጣዖት አቁሞ ጣዖትን እንዲያመልኩ ሰዎችን ሁሉ ሲያስገድዳቸው አገኘው። ይህንንም ተመልክቶ ቅዱስ ጊዮርጊስ እጅጉን አዘነ። ያለውን ገንዘቡን ሁሉ ለድሆችና ለምስኪኖች ሰጠ። እነዚያ ነባሮችንም ሁሉ ነፃ ወጣቸው። ከዚህ በኋላ ታዲያ በንጉሡ ፊት ቆሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ታመነ። ወይንም ደግሞ ንጉሡ ፊት ቆሞ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ያስተምር ዘንድ ይሰብክ ዘንድ ጀመረ። ንጉሡንም ይገስጸው ይሞግተው ዘንድ ጀመረ። ሊቀ ሰማዕታት ቅዱስ ጊዮርጊስ ይህንን በሚያደርግበት ጊዜ ንጉሡ አባበለው፣ ብዙ ቃል ኪዳንም ገባለት። እርሱ ግን አልተቀበለውም። አዎ የመንግስቴን እኩሌታ እሰጥሃለሁ፣ እሾምሃለሁ፣ ሹመትን እሰጥሃለሁ፣ ሀብት ንብረትን እሰጥሃለሁ፣ ለጣዖቶቼ ሰዋ፣ ለጣዖቶቼ ስገድ እያለ ሊቀ ሰማዕታት ቅዱስ ጊዮርጊስን ቢያባበለውም እንኳን እርሱ ግን የንጉሡን ማባበል ከቶ አልተቀበለውም ነበረ። በዚህ ምክንያት ታዲያ ለመስማት እንኳን የሚያስጨንቅ ስቃይን አሰቃየው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ያጸነዋል፣ ቁስሉንም ያድነዋል። 3 ጊዜ እንደሚሞት እርሱም ደግሞ እንደሚያስነሳው በአራተኛውም ደግሞ እንደሚያርፍ የምስክርነት አክሊልንም እንደሚቀበል ነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ። አስተውሉ። ታዲያ ቃል ኪዳንም ሰጠው። ስሙ በዓለሙ ሁሉ የተገለጠ ይሆን ዘንድ በተጋድሎና መከራ በመቀበል ጽኑ በሆነ ስቃይም 7 ዓመት እንደሚኖር መላእክትም እንደሚያገለግሉት ነገረው። አስተውሉ እግዚአብሔር ቤተሰቦች፣ ልብ በሉ። እዚህ ቃል ላይ የምንመለከተው የልዳው ኮከብ ሊቀ ሰማዕቱ ቅዱስ ጊዮርጊስ 7 ዓመት ሙሉ እንደሚሰቃይ፣ 7 የስቃይ ዓመታትን እንደሚያሳልፍ፣ በእነዚህ በ7 የስቃይ ዓመታት ውስጥ ደግሞ 3 ጊዜ እንደሚሞት፣ እርሱም ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚያስነሳው በአራተኛውም ደግሞ እንደሚሞትና የምስክርነት አክሊልን እንደሚቀበል ነገረው። አስተውል እግዚአብሔር ቤተሰቦች፣ እኔና እናንተ ብንሆንስ ኖሮ አይደለም 7 ዓመታት የስቃይ ዓመታትን ልናሳልፍ ቀርቶ አይደለም 7 የመከራ ዘመናትን ዓመታትን ልናሳልፍ ቀርቶ 7 ሰዓት፣ ኧረ ምን 7 ሰዓት፣ 7 ደቂቃ እንኳን ቁስል በእጃችን ላይ ሲያርፍ ምን ያህል ነው የምንንገበገበው? እሾህ እግራችንን ቢወጋን ለ7 ሰከንድም ቢሆን ምን ያህል ነው የምንንገበገበው ወገኖቼ? ሊቀ ሰማዕታት ቅዱስ ጊዮርጊስ ግን ሊቀ ሰማዕታት የሆነው ወይም ደግሞ የሰማዕታት ሁሉ አለቃ የሆነው ዝም ብሎ ብቻ አይደለም፣ ብዙ መከራ ስቃይን ተቀብሎ ነው። ለ7 ዓመታት ሙሉ የስቃይ ዓመታትን አሳልፈው ነው ወገኖቼ። መላእክትም ደግሞ በእነዚህ በ7 ዓመታት ውስጥ እንደሚያገለግሉት ጌታችን ነገረው። ታዲያ ቅዱስ ጊዮርጊስ ባለመታዘዙና ለጣዖት ባለመስገዱ እጅግ አዘነ ንጉሡ። አዎ ብዙ ማባበልን ካቀረበለት በኋላ እርሱ ግን አልሰማም ሲለው፣ አልታዘዝም ሲለው፣ አልመለስም ሲለው እጅጉን አዘነ። ስለዚህ አትናሲዮስ የሚባል ታላቅ ስረኛ መጣ፣ ወይም ደግሞ መተተኛ ጠንቋይ መጣ።
እርሱም ታዲያ መርዝን ቀምሞ በጽዋ መልቶ አስማት ደግሞ እንዲጠጣ ለቅዱስ ጊዮርጊስ ሰጠው። አስተውሉ እግዚአብሔር ቤተሰቦች፣ ያ አስማተኛ ሰው የሰጠው መርዝ ሌሎች ላይ ተሞክሮ፣ እንስሳት ላይ ተሞክሮ ገና ሲያጠጧቸው ወዲያው ከመቅስፈት ለሁለት ይሰነጠቁ ነበረ፣ ወዲያው ይሞቱ ነበረ። ያንን ደግሞ እንዲጠጣ ለቅዱስ ጊዮርጊስ ሰጡት። ቅዱስ ጊዮርጊስን ይህንን ሲሰጡት እጁን አስረው ነበር የሰጡት። ምክንያቱም በእጁ አማትቦበት ነውና። ከዚህ በፊትም ብዙ ስቃዮችን ሲያሰቃዩት፣ ብዙ ነገሮችን ሲያጠጡት በእጁ በትምህርተ መስቀል አምሳያ ያማተበ ሲጠጣ ምንም ነገር አልሆንም ነበርና፣ አይ ይህንንም ሰጥተን እጁን ከፈታ ነው በእጁ ሲያማትብበት እጁ ላይ ሌላ መተት አለና በዚያ እያረከሰው ነው። ስለዚህ እጁ ይታሰራሉ። እጁን አሰሩት ወደኋላ። እጁ ከታሰረ በኋላ የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስን ሊያጠጡት ይህንን መርዝ አቀረቡ። በዚህ ጊዜ የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ ግን አሁንም ዝም ብሎ አልጠጣውም። በጭንቅላቱ ከላይ ወደ ታች ከቀኝ ወደ ግራ እያደረገ አማተበ። አስተውሉ፣ የማማተብን ታላቅ ኃይል አስተውሉ። ዛሬ እኔና እናንተ ጓደኞቻችን፣ ሌሎችም ጠላቶቻችን ያልሆነ ነገር መርዝ ሰጥተው ሲያበሉን ዝም ብለን ስለምንበላ ነው የምንጎዳው። ነገር ግን እንደ ሊቀ ሰማዕታት እንደ ቅዱስ ጊዮርጊስ የትኛውንም የምንመገበውን የምንጠጣውን ነገር በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ ብለን በትምህርተ መስቀል እጃችንን አመሳቅለን አማትበን ብንበላ ብንጠጣ የትኛውንም የዲያብሎስን ሥራ ማፍረስ ማክሸፍ እንችል ነበረ። ነገር ግን ያንን ስለማናደርግ ነው እየተጎዳን ያለ ነው። ስለዚህ ከሊቀ ሰማዕታት ከቅዱስ ጊዮርጊስ ይህንን ተምረን ልናደርግ ያስፈልጋል። ሊቀ ሰማዕታት ቅዱስ ጊዮርጊስ እጁ ላይ አስማት ስላለ ነው ብለው እጁን ቢያስሩት፣ እርሱ ግን በጭንቅላቱ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አማተበ። ከዚያም በኋላ አጠጡት፣ ጠጣ። ያንንም ሲጠጣ ታዲያ ልክ እንደ ሌሎቹ እንስሳት ሁሉ ለሁለት ተሰንጥቆ ወዲያው የሚሞት መስሏቸው ነበረ። ነገር ግን እርሱ ምንም ሊሆን አልቻለም። እንደዛው ልክ እንደ ውሃ ያህል ነው የጠጣው። ምንም ሊያደርገው አልቻለም ነበረ። ታዲያ ቅዱስ ጊዮርጊስም ያንን ጽዋ ጠጣው፣ ምንም ጉዳት አልደረሰበትም። ያ መሰሪ፣ ያ ስረኛ፣ ያ ጠንቋይ ግን ይህንን ሲመለከት፣ ምንም እንዳልሆነ ሲመለከት፣ አዎ የእርሱ አምላክ ከሁሉም ይበልጣል ብሎ በክብር ባለቤት በጌታችን በኢየሱስ ክርስቶስ አመነ። በኢየሱስ ክርስቶስ ማመን ብቻም ሳይሆን ደግሞ በሰማዕትነት ሞተ። ከእርሱ ጋር ታዲያ ሌሎች ብዙዎች ሰዎችን በሰማዕትነት ሞተው የሕይወት አክሊልን ተቀብለዋል። ቁጥራቸው 30,700 ነፍስ ነበረ። አስተውሉ እግዚአብሔር ቤተሰቦች፣ ቅዱስ ጊዮርጊስ ብዙ መከራ ስቃዮችን ቢቀበልም እንኳን እርሱ በሚሰቃየው ስቃይ፣ በሚያደርገው ተአምራት፣ ለእርሱ በሚፈጸመው ተአምራት ደግሞ ብዙ ሰዎች ይድኑ ነበረ። ያ ስረኛ እርሱን ሊያጠፋ ሊገድል ነበር የሰጠው። ነገር ግን ምንም እንዳላደረገው ሲመለከት የእርሱ አምላክ ከሁሉ ይበልጣል ብሎ አመነ። ማመንም ብቻ አይደለም፣ በሰማዕትነት ሞተ። ይህንን ተአምር የተመለከቱም ደግሞ ብዙ ሰዎች በሰማዕትነት ሞቱ፣ የሰማዕትነት አክሊልም ተቀበሉ። አስተውሉ እግዚአብሔር ቤተሰቦች። ታዲያ ቅዱስ ጊዮርጊስም በዱድያኖስና በሰባ ነገሥታት ፊት በቆመ ጊዜ እነዚያ 70 ነገሥታት የተቀመጡባቸው የእንጨት ወንበሮች ነበሩ። እነርሱም ቅዱስ ጊዮርጊስን እንዲህ አሉት፣ እነዚህ የተቀመጥንባቸውን ወንበሮች እንዲበቅሉና እንዲያብቡና እንዲያፈሩ ታደርጋቸው ዘንድ ከአንተ እንሻለን አሉት። አስተውሉ። በዚያን ጊዜ ታዲያ የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ ወደ እግዚአብሔር ጸለየ፣ እንዳሉትም አደረጋቸው። ይህንንም ድንቅ ሥራ አይተው አሁንም ቁጥር ስፍር የሌላቸው ብዙ አሕዛብ በጌታችን በመድኃኒታችን በኢየሱስ ክርስቶስ አመኑ። አስተውሉ። ከዚህ በኋላ ታዲያ ቅዱስ ጊዮርጊስን ወስደው ሥጋውን ቆራርጠው በጎድጓዳ ብረት ምጣድ ውስጥ ከተው አበሰሉት። አቃጥለው አሳርረው ሥጋውንና አጥንቱን ፈጭተው አመድ አደረጉት። በዛሬይቱ ዕለት ጥር 18 ቀን ይህንን አደረጉ። ከረጅም ተራራ ላይ በተኑት። አስተውሉ እግዚአብሔር ቤተሰቦች። ጌታችንም ታዲያ ነፍሱን ወደ ሥጋው መልሷት ደግሞ አስነሳው። ወደ ነገሥታቱ ተመልሶ በክብር ባለቤት በጌታችን በኢየሱስ ክርስቶስም ሰበከ። አሁንም ደግሞ ቁጥር ስፍር የሌላቸው አሕዛብ አይተው አደነቁ። በጌታችንም ስም አምነው በሰማዕትነት ሞቱ። አዎ እነርሱ ሊያጠፉት ሊገድሉት ነበረ። ቆራርጠው በጎድጓዳ ምጣድ ውስጥ ከተው አብስለው አቃጥለው አሳርረው ስጋውንና አጥንቱን ፈጭተው አመድ አድርገው የበተኑት፣ በተራራ ላይ የበተኑት። እርሱ ግን ቢበተንም እንኳን በዛሬቱ ዕለት ጥር 18 ቀን ጌታችን ነፍሱን ከሥጋው መልሷት ዳግም ተነስቷል። በእውነት ክብር ለአምላካችን ይሁን። እዚህም ደግሞ እነዛ ሰባ ነገሥታት ወደ እነርሱ መጥቶ ስለ ጌታችን ሲመሰክር አፈሩ፣ ደነገጡ። ቁጥር ስፍር የሌላቸው አሕዛብም ደግሞ ይህንን ተአምር ተመልክተው አመኑ። አስተውሉ። ነገሥታቱም ታዲያ ደግመው ሌላ ነገር እንዲያደርግላቸው ጠየቁት። ሙታኖችን ብታስነሳ አምላክ እውነተኛ አምላክ እንደሆነ እናውቃለን፣ እናምናለን፣ በእርሱም እናምናለን። ስለዚህ እስቲ ሙታኖችን አስነሳና አሳየን አሉት። በዚህ ጊዜ የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ ወደ እግዚአብሔር ጸለየ። ከጉድጓድም ውስጥ ወንዶችና ሴቶች ጎልማሶችንም አስነሳቸው። እነዚያም ታዲያ በክብር ባለቤት በጌታችን ስም አስተማሩ፣ የገሃነምንም ወሬ ተናገሩ፣ ሰበኩ፣ አስተማሩ። ጥምቀትንም ተቀብለው መልሰው አረፉ። እነዛ ከሃዲያን ነገሥታት ግን ይህንን ሁሉ ተአምራት እያደረገ የተመለከቱ ከማመን ይልቅ ሌላ ነገርን አሳበቡ። እነዛ ከሃዲያን ነገሥታት ግን ሙታንን ያስነሳህ አይደለም የረቀቁ ሰይጣናትን አሳየህን እንጂ አንተ ሙታንን አላስነሳህም ብለው ተከራከሩ። ከዚያም ታዲያ ከጭንቀታቸው ብዛት የተነሳ ከአንዲት ድሃ ሴት ዘንድ እንዲሆን በዚያ አድርገው ወታደሮች እንዲጠብቁ ታዘዙ፣ አስጠበቁት በዚያ። እርሷም ታዲያ ያቺ ድሃ ወደ ቤቷ መጥቶ በእርሷ ቤት ሲቀመጥ ያቺ ድሃ ሴት እንጀራ ልትለምንለት ወጣች። የእግዚአብሔርን መልአክ ታዲያ በላዩ ከበጎ ነገር ሁሉ የተመላ ማዕድን አቀረበላት። አስተውሉ። የዚያች መበለት የቤቷ ምሰሶ ቅርንጫፉ አበቀለ፣ ታላቅ ዛፍም ሆነ። ያቺ መበለት ታዲያ እንጀራ ልትለምን ከሄደችበት በተመለሰች ጊዜ የቤቷ ምሰሶ ቅርንጫፍ አብቅሎ ታላቅ ዛፍ እንደሆነ ተመለከተች። ይህንንም ተመልክታ እጅጉን ተደነቀች። ስለ ማዕዱም ይህንን ታላቅ ምልክት አይታ የክርስቲያኖች አምላክ ሰው ተመስሎ ወደ እኔ መጣለች። በዚህ ጊዜ የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ እንዲህ አላት፣ እኔ አምላክ አይደለሁም የአምላክ ባሪያ ነኝ እንጂ አላት። እርሷም ታዲያ እንዲህ ብላ ለመነችው፣ የአምላክ አገልጋይ ከሆንክ ቸርነት እንድትደርሰኝ እለምንሃለሁ። እውር፣ ደንቆሮ፣ ዲዳ፣ ጎባጣ የሆነ ልጅ አለኝና ታድንልኝ ዘንድ እለምንሃለሁ አለችው። በዚህ ጊዜ ስለ ጌታችን እምነት ማስተማራትና በመስቀል ምልክት አማተበበት። ያን ጊዜ ያ ዲዳ ደንቆሮ ማየት የማይችል ሰው አየ፣ መስማት የማይችለው ሰማ። ቅዱሱም ታዲያ በሌላ ጊዜ እንዲሰማ፣ እንዲናገር፣ እንዲሄድ እንዲያገለግለኝም እኔ እሻለሁ አላት። በዚያን ጊዜ ንጉሡ በሀገሩ ሜዳ ውስጥ ሲዘዋወር ሳለ ያችን ዛፍ አይቶ አደነቀ። ስለ እርሷም ታዲያ ጠየቀ። ስለ እርሷ ሲጠይቅ እንዴት አበበ፣ የእሷ ምሰሶ እንዴት ዛፍ ሆነ ብሎ ሲጠይቅ ቅዱስ ጊዮርጊስ በእርሷ ዘንድ የተቀመጠባት የዚያች መበለት የቤቷ ምሰሶ እንደሆነ ነገሩት። ንጉሡም ታዲያ ተቆጣ። ቅዱስ ጊዮርጊስንም ከዚያ ወስዶ አስገረፈው፣ በመንኮራኩርም ፈጨው። በዚህ ጊዜ ሞቶም ታዲያ ከከተማ ውጭ አውጥተው ጣሉት። ጌታችንም ታዲያ አሁንም ዳግመኛ ለሁለተኛ ጊዜ ከሞት አስነሳው። ወደ ነገሥታቱም ተመለሰ። ንጉሡም አይቶ ታዲያ ደነገጠ፣ ስለ ሕይወቱም አደነቀ። እርሱ ሞታል ብሎ ነበር የጣለው። ነገር ግን አሁንም ዳግም ተነስቶ ሲመለከተው አደነቀ። አስተውሉ። ከዚህ በኋላ ታዲያ ይሸነግለው ዘንድ ጀመረ። ምክንያቱም ብዙ ጊዜ ገደለው፣ ብዙ ጊዜ ፈጨው፣ ብዙ ጊዜ ብዙ ስቃዮችን አደረሰበት። ነገር ግን ሊሸነፍለት አልቻለም። ንጉሡ ቅዱስ ጊዮርጊስን ሊያሸንፈው አልቻለም። ከዚህም በኋላ ይሸነግለው ዘንድ ጀመረ። ለአማልክቶቼ ለጣዖቶቼ ሰዋ፣ ለአጵሎን ሰዋ፣ በመንግሥቴ ላይም ሁለተኛ አደርግሃለሁ አለው። ቃል ኪዳንም ገባበት። በዚህ ጊዜ ሊቀ ሰማዕታት ቅዱስ ጊዮርጊስ እየዘበተበት እንዲህ አለው፣ ነገ በጠዋት ለአማልክቶች መሥዋዕትን አቀርባለሁ። አንተም ታዲያ አለው ሕዝቡ እንዲሰበሰቡ እዘዝ፣ እኔ ስሰዋ እንዲያዩ አለው። አስተውል እግዚአብሔር ቤተሰቦች። ንጉሡም ታዲያ እውነት የሚሰዋ መስሎት ደስ አለው፣ ያሸነፈው መሰለው። ወደ ቤተ መንግሥቱም እልፍኝ አስገብቶ አሳድረው። ከዚህም በኋላ ታዲያ ቅዱስ ጊዮርጊስ ለጸሎት ተነሳ። የዳዊትንም መዝሙር አነበበ። የዱድያኖስ ሚስት እርሱ ሲያነበው የነበረው ሲጸልይ የነበረውን ጸሎቱን እንደዚሁም ደግሞ የዳዊትን መዝሙር ሰምታ ቃሉ ደስ አሰኛት። የሚያነባውን የሚተረጉምላት ዘንድ ለመነችው። ምንድነው የምታነበው? ትርጓሜ ምንድነው? ደስ ይላል ብላ ጠየቀችው። የንጉሱ የዱድያኖስ ሚስት ማለት ነው። አስተውሉ። በዚህ ጊዜ ታዲያ እርሱም እግዚአብሔር ዓለምን ከፈጠረበት ሰው እስከሆነበት ጊዜ ድረስ የሆነውን ሁሉ ያስረዳትና ያስገነዝባት ዘንድ ጀመረ። ትምህርቱም ታዲያ በልቧ ውስጥ ተቀርጾ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም አመነች። ማነች ይቺ ስንል ደግሞ እለእስክንድርያ ትባላለች። እቺ እለእስክንድርያ የንጉሱ ሚስት ናት። አስተውሉ። በማግስቱ ታዲያ ቅዱስ ጊዮርጊስ ለአማልክት ሲሰዋ ለማየት ሰዎች ሁሉ እንዲሰበሰቡ አዋጅ ነጋሪ ዞረ። የቤቷን ምሰሶ ያበቀለላት ያቺ መበለት ሰምታ እውነት መስሏት እጅግ እያዘነች ልጇን ያዳነላትን ልጇን ተሸክማ እያለቀሰች ወደዚያ ወደ ከተማው ወጣች። ከተሰበሰቡት ሰዎች ጋር ተሰበሰበች። ቅዱስ ጊዮርጊስም ያቺን ሴት ባያት ጊዜ ፈገግ አለ። ልጅሽን በምድር ላይ አኑሪው፣ አስቀምጪው፣ አውርጂው አላት። ከዚያም አወረደችው። ከዚያም ልጇን ጠርቶ እንዲህ አለው፣ ወደ አጵሎን ሂድ አለው። ወደ እኔም ይመጣ ዘንድ በክብር ባለቤት በጌታዬ በኢየሱስ ክርስቶስ ስም እዘዘው አለው። አስተውል እግዚአብሔር ቤተሰቦች፣ አጵሎን የጣዖቱ ስም ነው። ያን ጊዜ ታዲያ ያ ሕፃን ልጅ ቅዱስ ጊዮርጊስ እንዳዘዘው ወደ ጣዖቱ ወደ አጵሎን ቦታ ሄዶ ቅዱስ ጊዮርጊስ እንዳለው አዘዘው። በጣዖቱ ላይ ያደረ ያ ርኩስ መንፈስም ታዲያ ከማደሪያው ወጥቶ ቅዱስ ጊዮርጊስ ወዳለበት ቦታ መጥቶ እንዲህ አለ፣ እኔ ሰውን ሁሉ የማስት እንጂ አምላክ አይደለሁም ብሎ በሕዝቡ ሁሉ ፊት አመነ። ቅዱስ ጊዮርጊስም ታዲያ ትውጠው ዘንድ ምድርን አዘዛት። ምድርም ታዲያ ያንን አጵሎንን ወይም ደግሞ ያንን ጣዖት ምድር ተከፍታ ዋጠችው። ጣዖታቱንም ታዲያ ከአገልጋዮቻቸው ጋር አጠፋቸው። ንጉሡም ከወገኖቹ ጋር አሁንም ዳግም አፈረ። ብስጭትና ቁጣንም እንደተመላ ወደ ንግሥት ሚስቱ ዘንድ ገባ። ያቺ ንግሥት ሚስቱ ታዲያ ቀድማ ሊቀ ሰማዕታት ቅዱስ ጊዮርጊስ በዛ በቤተ መንግሥቱ ሲያድር አሳምኗት በክርስቶስ አምና ነበርና ተበሳጭቶ ቁጣን ተሞልቶ ወደ እርሷ ገባ። እርሷም ታዲያ እንዲህ አለችው፣ አምላካቸው ጽኑና ኃያል ነውና ክርስቲያኖችን አትጣላቸው አላልኩም ምን አለችው። በዚህ ጊዜ ይህንን ከእርሷ ሰምቶ በእርሷ ላይ እጅጉን ተቆጣ። ወደ ክብር ባለቤት ወደ ክርስቶስ እምነት የከበረ ጊዮርጊስ እንዳስገባት አወቀ። በክርስቶስ እንዳመነች አወቀ። ከዚህ በኋላ ታዲያ ከከተማ ውጭ እንዲጎትቷትና በመጋዝም እንዲሰነጥቋት አዘዘ። አስተውል እግዚአብሔር ቤተሰቦች፣ ምን ያህል አረመኔነት ነው! ንጉሱ እየተከናወነ ያለውን ነገር ተመልክቶ በማመን ፈንታ እርሱ ግን ማመንን አልፈለገም። ሊቀ ሰማዕታት ቅዱስ ጊዮርጊስን ማሸነፍ ነው የፈለገው። ሚስቱን ወደ ከተማ ውጭ እንዲያወጧት፣ እንዲጎትቷት፣ በመጋዝም እንዲሰነጥቋት አዘዘ። ያቺ ሚስቱ ግን የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለች። አስተውሉ እግዚአብሔር ቤተሰቦች፣ ተቀበለች። በዚያን ጊዜ ስለ ቅዱስ ጊዮርጊስ ሥራ ነገሥታቱ ሁሉ ደነገጡ። ኀፍረት ደግሞ እንዳይጨምርባቸው አሁንም እንዳያሳፍራቸው ከእርሱም እንዲያርፉ ራሱን በሰይፍ ይቆርጡ ዘንድ እንዲጽፍ ንጉሥ ዱድያኖስን መከሩት። ያን ጊዜ የክቡር ጊዮርጊስን ራስ በሰይፍ ይቆርጡ ዘንድ አዘዘ። ድል አድራጊ ጊዮርጊስም ታዲያ እጅግ ደስ አለው። እሳት ከሰማይ አውርዶ ሰባውን ነገሥታት ያቃጥላቸው ዘንድ መከራውም ከክርስቲያን ወገን ላይ ጸጥ ይል ዘንድ ጌታችንን ለመነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ታዲያ ወዲያው እሳት ወርዶ ከሰራዊታቸው ጋር ሰባውን ነገሥታት አቃጠላቸው፣ አጠፋቸው። ከዚህ በኋላ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገልጾ ብዙ ቃል ኪዳንን ሰጠው። በምድር መታሰቢያህን ለሚያደርግ ሁሉ እኔ ኃጢአቱን ሁሉ ደመስስለታለሁ። በመከራም ውስጥ ሆኖ በባሕርም ሆነ በየብስ ወይም ደግሞ በደዌ ውስጥም ሆኖ በስምህ የሚለምነኝን እኔ ፈጥኜ ከመከራ አድነዋለሁ። ይህንንም ጌታችን ተናግሮ በክብር ወደ ሰማይ አረገ። የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ ይህንን ቃል ኪዳን ተቀበለ። ስሙን ለሚጠራ መታሰቢያውን ለሚያደርግ፣ አዎ የገድሉን መጽሐፍ ለሚሰማ፣ ለሚያሰማ፣ ለሚጽፍ፣ ለሚያጽፍ፣ በደዌ በመከራ ውስጥ በጭንቅ ውስጥ ሆኖ አዎ በቅዱስ ጊዮርጊስ ስም የሚለምነውን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚያድንለት እንደሚፈውስለት ቃል ኪዳንን ገባለት። ይህንን ቃል ኪዳን ተቀበለ። ከዚህ በኋላ ራሱን ዘንበል አድርጎ አንገቱን በሰይፍ ቆረጡት። በመንግሥተ ሰማያትም አክሊላትን ተቀበለ። የልዳው ኮከብ ሊቀ ሰማዕቱ ቅዱስ ጊዮርጊስ ሚያዝያ 23 ቀን አረፈ ማለት ነው። ከአገልጋዮቹ የቀሩትም ታዲያ ሥጋውን ወስደው በልብስ ጠቀለሉት፣ ወደ ሀገሩም ልዳ ወሰዱት። ቤተ ክርስቲያንም ሰርተው በውስጡ አኖሩት። ከእርሱ ሥጋም ታዲያ ቁጥር ስፍር የሌላቸው ብዙ ድንቅ ድንቅ ተአምራቶችም ተከናውነዋል። በእውነት ለእግዚአብሔር ምስጋና ይሁን። የቅዱስ ጊዮርጊስም በረከቱ ረድኤቱ በሁላችን ላይ ይደርብን። ስለዚህ ዛሬ ጥር 18 ቀን የምናከብረው ዝርወተ አጽሙ ስለሆነ ነው፣ ወይም ደግሞ አጥንቱ የተበተነበት ዕለት ስለሆነ ነው። ተበትኖም ደግሞ በዚሁ አልቀረም፣ ተመልሶ ድንቅ ድንቅ ተአምራትን አድርጓል ማለት ነው። ያንን ነው ዛሬ የምናከብረው ክብረ በዓል። ጥቂትም ቢሆን ስለ ልዳው ኮከብ፣ ስለ ሊቀ ሰማዕታት፣ ስለ ቅዱስ ጊዮርጊስ እናውቅ ዘንድ ነው ከብዙ በጥቂቱ ይህንን አጠር አድርገን የተመለከትነው። ታዲያ ብዙ ሰዎች ይህ ምንጩ ኬት ነው፣ ኬት ነው የምናገኘው ይህንን አስተምሮ ብለው ይጠይቃሉና ይህንን አሁን የተማማርነውን አስተምሮ ማወቅ የምትፈልጉ ካላችሁ የቅዱስ ጊዮርጊስ ገድል ላይም ታገኛላችሁ። እንዲሁም ደግሞ ስንክሳር የሚያዝያ 23 ቀን ላይም ታገኛላችሁ ማለት ነው። ይህንን ታዲያ የሰማነውን ደግሞ ላልሰሙት ወንድሞቻችን ልናሰማ ያስፈልጋል። እኛ የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የሰማነውንም በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱ መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱ ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።